የኔን በደል የምትረሳው የኔን ጸጸት የምትሰማ የኔን በደል የምትረሳው የኔን ጸጸት የምትሰማ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አደራችሁ? አሜን። የእግዚአብሔር ስም ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ የተመሰገነ ይሁን። ቸርነቱ የማያልቅበት ልዑል እግዚአብሔር እሱ በፈቀደና በወደደ ለዚች ለተቀደሰች ዕለትና ሰዓት አድርሶናልና ልናመሰግነው ይገባናል። እሱ ባይፈቅድ፣ እሱ ባይወድ እና ኃይሉን ጉልበቱን ባይሰጠን በዚህ ባልተገኘን ነበር። ነገር ግን አምላካችን ፈቅዶልን በዚህ በተቀደሰ አውደ ምሕረት ላይ ተገኝተን ቃሉን እንድንሰማ፣ እንድንማማር፣ እንድንመካከር፣ ሕይወታችንን በእግዚአብሔር ቃል እንድንመራ ስለፈቀደልን ልናመሰግነው ይገባል። እንግዲህ ያው ልብ ብላችሁ ከሆነ ዛሬ ስድስተኛው ሳምንት ነው አይደል? ኒቆዲሞስ ብለን የጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ካስተማራቸው የጥምቀት ትምህርት አንዱን የምንማርበት የምናስታውስበት ጊዜ ነውና ለዚህ አድርሶናል። ስለዚህ እግዚአብሔርን ለዚህም እናመሰግነዋለን። በእርግጥ ያው የኛውን የወንጌልን ትምህርት የዕለቱን ትምህርት በተመለከተ በቤተክርስቲያን ስርዓት መሰረት ጠዋት ተምረናል ሁላችንም። ዛሬ ግን እኛ እንድንወያይበት ወይም ደግሞ እንድንነጋገርበት የፈለግኩት ርዕስ የክርስትና ጉዞ በሚል እንነጋገር ነው። እንግዲህ ጉዞ በክርስትና ውስጥ በተለያየ ጊዜ ቅዱሳን የተጓዙት ጉዞ አለ። ለትምህርት የተነገረ ጉዞ አለ። የእስራኤላውያን ጉዞ አለ። ይህንን በተለያየ ጊዜ ሰምተን ሊሆን ይችላል። ደግሞ የእያንዳንዳችን የሕይወት ጉዞ አለ። በክርስትና ውስጥ ሆነን የምንጓዘው ጉዞ አለ። ከተወለድንባት ቀን ጀምሮ ወደዚች ምድር ከተቀላቀልንበት ጊዜ ጀምሮ በጉዞ ላይ ነው ያለነው። የኛ የክርስትና ጉዞ ወዴት ነው ብለን ስንል ጉዟችን ወደ መንግስተ ሰማያት ነው። እዚህ የምንኖረው ይሄኛው እንደርስበት የምናቅደው እያንዳንዱ ተግባራችን እያንዳንዱ ስራችን ከክርስቲያኖች ስለሆንን ከምን ጋር ይያያዛል? ከክርስትናችን ጋር ይያያዛል። መንግስተ ሰማያት ከመግባት ጋር ይያያዛል። ከመንግስተ ሰማያት የሚያወጣ ጉዞ ስንጓዝ ተመልሰን እንደገና ከመጀመሪያው ልንጀምር ይገባል፣ ስንወጣ ማለት ነው። አለበለዚያ ግን ጉዟችን ሁልጊዜ የሚሆነው በዚህ ነው እና ክርስቲያን አንዱ የጉዞ መስመሩ የዚህ የህይወት ጉዞ መስመሩ በሁለት ከፍለን እናየዋለን። አንደኛው በጋብቻ የሚጓዘው ጉዞ አለ። ሁለተኛው ደግሞ በምንኩስና የሚጓዘው ጉዞ አለ። ሰው ትዳር ሲመሰርት ወይም ደግሞ ሲመነኩስ አንደኛውን የጉዞ ምዕራፍ ይጀምራል። የልጅነት ጊዜ ይኖራል። ለአቅመ አዳም ወይም ደግሞ ለአቅመ ሔዋን ሲደረስ ደግሞ ምርጫ ይቀመጣል። ከሁለት አንዱ ይመረጣል ማለት ነው። ከነዚህ ከሁለቱ መስመሮች ውጪ መኖር ስለማይቻል የትኛውም ክርስቲያን ሲኖር በዚህ ምድር ላይ ከሁለቱ ልክ የአቅመ ሔዋንና የአቅመ አዳምን ሕይወት ከጨረሰ በኋላ ከሁለቱ አንዱን ይመርጣል። ምርጫ ነው፣ ግዴታ አይደለም። አንዱን ይመርጣል። በሁለቱም ግን ሁለቱም የጉዞ መስመር የሚያደርሰው የት ነው የሚሆነው? መንግስተ ሰማያት ነው።
ሁለቱም የጉዞ መስመር መንግሥተ ሰማያት ያደርሳል ስንል ሰው በጋብቻም ይጸድቃል፣ በምንኩስናም ይጸድቃል። በጋብቻ ማንን ለምሳሌ እናነሳለን? አብርሃምን እናነሳለን። በምንኩስና ደግሞ እነ እንጦንስና እነዚህ 100 ፍሬ አፈሩ ብለን የምናስቀምጣቸው ናቸው። በየልኩ ደግሞ በሁለቱም መስመር ላይ 60፣ 30 ፍሬ አፍርተው መንግስቱን የወረሱ አባቶቻችን እናቶቻችን። ስለዚህ እነዚህም መስመሩ ይህንን መስመር ለይቶ የመምረጥ አቅሙን አውቆ የመምረጥ የእያንዳንዱ ተግባር ነው። ቅዱስ ጳውሎስ ስለዚህ ስለ ጋብቻ ሲያስተምር ምንድን ነው ያለ? ሁሉም ሰው አለ እንደኔ ቢሆን እመርጣለሁ፣ ነገር ግን በግድ አይደለም የምላችሁ። ምክንያቱም ሰው ይሄን ያለበት ምክንያት ምንድን ነው? ለማገልገል ለመሮጥ፣ ተነሳና ወደዚህ ሂድ ተብሎ ሲባል ሰው ተነስቶ ወደ ተፈለገበት ቦታ ሮጦ ለማስተማር የትኛው ይቀላል? ምንኩስና ይቀላል። ብቻ መሆን ይቀላል። የሚይዝ የሚያይ ልጄ፣ ባለቤቴ፣ ትዳሬ አይልም። ብድግ ብሎ ሄዶ ተልእኮን ይፈጽማል። ለዚህ መልካም ነው። ነገር ግን ደግሞ ሰው እንዳቅሙ ደግሞ በጋብቻ ውስጥ ሆኖ ደግሞ ሊኖር ደግሞ መልካም ነው። ለዚህ ግን ስርዓት ሕግ አለው። በሁለቱም መንገድ ሲኖር ሕግና ስርዓት አለው። ዛሬ እኛ የምንነጋገረው ወላጆች አይደለም። በአብዛኛው ወዴት እናደላለን? ወደ ጋብቻ የክርስትና ጉዞ። በጋብቻ ውስጥ ሆነን የምናደርገው የክርስትና ጉዞ ምን መምሰል አለበት፣ እንዴት ቢሆን መልካም ነው የሚለውን አንስተን እንነጋገራለን ማለት ነውና በዚህ መንገድ እናየዋለን። እንግዲህ በማቴዎስ 19 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ምንኩስና ተናግሮ ከዛ ደግሞ ስለ ጋብቻ የተናገረውን ማንበብ እንችላለን። እንደ መነሻ እንዲሆነን እሱን እናነብና እንቀጥላለን ማለት ነው። ወደሚቀጥለው ጌታችን ኢየሱስ ክርስቶስ ነገር ከፈጸመ በኋላ ከገሊላ ተነስቶ ወደ ይሁዳ አውራጃ ወደ ዮርዳኖስ ማዶ ደረሰ። ብዙዎቹ በሽተኞችም ተከተሉት፣ በዚያም ፈወሳቸው። ፈሪሳውያንም ይፈትኑ ብለው በማናቸውም በበደላቸው ሁሉ ሚስቱን ሊፈታ ለሰው ይገባልን? አሉት። እርሱም መልሶ እንዲህ አላቸው፣ አላነበባችሁምን? በመጀመሪያ የፈጠራቸው እርሱ ወንድና ሴት አደረጋቸው። እንዲህም አለ፣ ስለዚህ ሰው አባቱና እናቱን ትቶ ሚስቱን ይከተላል፣ ሁለቱም አንድ አካል ይሆናሉ። እንኪያስ ሁለት አይደሉም፣ አንድ አካል ናቸው እንጂ። እግዚአብሔርም አንድ ያደረገው ሰው አይለይም። እነርሱም እንኪያ የፍቺውን ደብዳቤ ሰጥተው እንዲፈቱ ሙሴ ለምን አዘዘ አሉት። እርሱም አላቸው፣ ሙሴስ ስለ ልቦናችሁ ክፋት ሚስቶቻችሁን እንድትፈቱ ፈቀደላችሁ። ቀድሞ ግን እንዲህ አልነበረም። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውን የሚያገባ ያመነዝራል። ደቀ መዛሙርቱም የባልና የሚስት ሥርዓት እንዲህ ከሆነ መጋባት መልካም አይደለም አሉት። እርሱም አላቸው፣ ይህ በተሰጠው ነው እንጂ ለሁሉም የሚቻል አይደለም። ከእናታቸው ማኅፀን እንዲህ የተወለዱ ጃንደረቦች አሉና ሰዎች የሰለቧቸው ጃንደረቦች አሉ። ስለ መንግሥተ ሰማያትም ራሳቸውን ጃንደረባ ያደረጉ አሉ። መታገስ የሚችል ግን ይታገስ። መታገስ የሚችል ይታገሳል። መታገስ የማይችል ደግሞ ምን መሆን ይችላል? ማግባት ይችላል። ሲያገባ ግን ምን አስቀምጧል አምላካችን? ልንኖርበትን የሚገባንን ስርዓት አስቀምጦልናልና በዛ መሰረት ልንኖር ይገባናል። እንግዲህ እዚህ ጋር እንደምናነበው እንደምናየው የቀረበው ጥያቄ አስቀድሞ ሙሴ የተናገረውን መነሻ አድርገው ሲጠይቁ እንመሳለን። ሙሴ ስለ ልባችሁ ክፋት ሚስቶቻችሁን እንድትፈቱ ፈቀደላችሁ፣ የጽሕፈቱን ሰጥቶ ወይም ቀዶ ይፍታት የሚል ተጽፏል። ሙሴ ታዲያ ለምን እንደዚህ ያለ የሚል ጥያቄ አቅርበውለት ነው ጌታችን መድኃኒታችን ይህን ምላሽ የሰጠው። ስለ ልቦናችሁ ክፋት። ምክንያቱም በዛን ዘመን የነበሩ ሰዎች አትፋቱ ብሎ ሙሴ ሲደነግግላቸው ከሞት በስተቀር መፍታት አትችሉም ብሎ ሕግ ሲያስቀምጥ ሚስትም ባሏን በመርዝ ትገለው ጀመር፣ ባልም አፍኖ ይገላት ጀመር። ይሄንን ሲመለከት ለዚህ ለልቦናቸው ጽናት ወደ ከፋ ኃጢአት ከሚገቡ ይልቅ ብሎ እንዲፋቱ ፈቀደላቸው።
እንጂ የመጀመሪያው ትእዛዝ ይህ አልነበረም። አንድ ወንድ ለአንድ ሴት ተፈጥረዋል። ስለዚህ ይሄ ነው ሕግ፣ ከፈታችሁ ታመነዝራላችሁ፣ አመንዝራችኋል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚገባውን ሕግ አስተምሯል። በዚህ የወንጌል ክፍል ማለት ነው። ስለዚህ የሰው ልጅ ኑሮ ሊሆን የሚገባው አምላክ ባስተማረው መንገድ ነው ሊሆን የሚገባው ማለት ነውና ከሁለትነት እንግዲህ ጋብቻ ከሁለትነት ወደ ምን የሚመጣበት ነው? ወደ አንድነት የሚመጣበት ህይወት ነው። የአንድነት ከሁለትነት ወደ አንድነት የሚመጣበት ህይወት ነው። ይሄ ደግሞ በአንድ ቤት ጥላ ስር ወይም ደግሞ በአንድ ታዛ ስር መኖርን አይደለም የሚያመለክተው፣ የነፍስ ውህደትን ነው የሚያመለክተው። እያየ ለዚህ ነው ይህ ምስጢር ታላቅ ነው ብሎ ቅዱስ ጳውሎስ የነገረን። ታላቅ የሚያደርገው የምናየው የምንመለከተው ሁለት ሰዎች ነው። ግን እነዚህ ሁለት ሰዎች ግን በምን ይኖራሉ? በአንድነት ይኖራሉ። ሁለት ሆኖ ግን ኑሯቸው የአንድነት ኑሮ ነው። ይሄ የአንድነት ደግሞ የመጀመሪያው የነፍስ ውህደት ነው። ባልና ሚስት በነፍስ ተዋህደዋል። ስለዚህ ስለ ባልና ሚስት ስንናገር፣ ስለ ጋብቻ ስንናገር ስለ ሁለት ሰው ሳይሆን የምናገረው ስለ ስንት ሰው? ስለ አንድ ሰው ነው የምናገረው። ስለ ጋብቻ ስለ ትዳራችን ስናስብ የምናስበው ስለ አንድ ሰው ሳይሆን ስለ ሁለት ሰው። በቃ ሁልጊዜ ሁለት ሰው በአንድ የሚገለጹበት ህይወት ነው። ሁለት ሰው በአንድ እና የነፍስ ውህደት አለው። ሌላ የሀሳብ መጣጣም፣ የሀሳብ አንድነት አለው። የሀሳብ መጣጣምና የሀሳብ አንድነት አለው። መንፈሳዊ ይሄ የሚለው መንፈሳዊ ውህደት ነው። ስለዚህ በመዋሃድ ነው ማለት ነው አንድነቱ የሚመሰረተው። ጋብቻ ልዩ የሚያደርገው፣ ጋብቻ ምስጢር የሚያደርገው፣ ይህ ምስጢር ታላቅ ነው ብሎ ቅዱስ ጳውሎስ የተናገረለት ለዚህ ነው። በጣም እኮ ነው የሚደንቀው የጋብቻን ፍጹምነት፣ የጋብቻን ትልቅነት የምንመለከትበት ነገር ምንድን ነው? ምንጣፍ እንኳን አለ ቅዱስ ጳውሎስ የሚተኙበት ምንጣፍ እንኳን የተቀደሰ ነው። የቅድስና ሕይወት ነው። እርኩሰት የለበትም። ይሄ ስለሆነ ጋብቻን በትልቅ ክብር አምላካችን ገልጾታል። ትልቅ ነው ጋብቻና ፍጹም ነው ጋብቻ። በዚህ አባትና እናቱን ትቶ ከሁለትነት ወደ አንድነት የሚመጡበት ነው። ይህ እንግዲህ ቅድም ያነበብነው ማቴዎስ 19 ነው። እንደገና ኤፌሶን 5 ላይ ይህ ኃይለ ቃል አለ። በተመሳሳይ ቅዱስ ጳውሎስ ደግሞታል። ይሄን ስንል አሁን ሰው እናትና አባቱን ይተዋል ከሚስቱም ጋር አንድ ይሆናል ሲል መጽሐፍ በከፊል አይደለም፣ በሙሉ ነው። በቃ ሰው እናትና አባቱን ቤት ለቆ ሲወጣ ሙሉ ለሙሉ ነው የሚወጣው። በከፊል ትቶት አይደለም፣ ሙሉ ሀሳቡን ይዞ ነው የሚመጣው። ሚስትም ይዛ ትመጣለች፣ ባልም ይዞ ይመጣል። የሁለቱን ያጣምሩና የራሳቸውን ምን ይመሰርታሉ? ከሁለት ቤትነት ወደ ምን ይመጣሉ? ወደ አንድ ቤትነት ይመጣሉ። አንዳንዴ ትዳር ላይ ፈተና የሚሆነው ምን ሲሆን ነው? ከኋላ አስቀምጠን ስንመጣ እኮ ነው። አንድ እግራችንን ቤተሰቦቻችን ቤት፣ አንድ እግራችንን እኛ ቤት እናስቀምጥና ከዛ አንዴ ወደዚህ ስንጎተት፣ አንዴ ወደዚህ ስንጎተት ምን ይፈጠራል? ይሰነጠቃል አይደል? ይሰነጠቃል፣ ይተረተራል። በቃ መግጠም እስከማይቻል ድረስ አባቱ እኮ ነው፣ እናቷ እኮ ነች፣ እንደዚህ እየተባለ ውጥረት ይፈጠራል። ገና በቃ ምንድነው ሰው እናትና አባቱ ምን ያደርጋል የሚለው ይተዋል። ወደ ትዳር ሲመጣ የሚያደርገው ነገር ምንድነው? እናትና አባቱ መተው ነው። እዚህ ጋር የሚመሰርተው ሌላ አንድ አዲስ ቤት ነው። ከዛ ከሁለቱ መልካም መልካሙን ወስደው እዚህ ጋር አንዱን ጠንካራውን ትዳር ይመሰርታሉ፣ አንድ የሚሆኑበትን። ስለዚህ ወደኋላ የሚመለስ ወደኋላ የሚያይ ወደኋላ የሚያሸት አእምሮ ሊኖር አይገባም ማለት ነው። እናቴ ብሎ አይታወስም፣ አባቴ ብሎ ማስታወሻ አይቀመጥም። ምንድነው? ባሌ፣ ቤቴ፣ ልጆቼ፣ አለቀ። ወደዚህ ነው የሚመጣው ሁሉም ነገር። ይሄ ከሆነ በዚህ በኩል የሚፈጠረውን ቀዳዳ ምን እናደርገዋለን ማለት ነው? ይዘጋል፣ ዝግ ይሆናል። ስለዚህ አስቀምጠን የምንመጣው ነገር ሳይሆን ሙሉ ለሙሉ ትተን የምንመጣው ነው። ይህ ሲባል እናትና አባታችሁን አትረዱም አትጦሩም ማለት አይደለም። በትዳር ጉዳይ ግን ምን አይሆንም፣ ወደኋላ አይመለስም።
በትዳር ጉዳይ በጋብቻ ጉዳይ ላይ ግን ቤተሰብ ጣልቃ እንዲገባ ምን አይፈጠርለትም? ቀዳዳ አይፈጠርም። እናትና አባትን ትቶ ወደ አንድ ወደ ሌላ ህይወት ወደ ሌላ የክርስትና የጉዞ መስመር ስለምንገባ እግዚአብሔር ያጣመረውን ማን አይለየውም? ሰው አይለየውም። ክርስትና በሰው የክርስቲያኖች ጋብቻ በዚህ በሰው ጣልቃ ገብነት አይለይም። ወይም ደግሞ ሰው ጣልቃ ገብቶ የስጋዊ ስርዓት ፊት ቆሞ ውሳኔ አይሰጥበትም። ምክንያቱም እግዚአብሔር ነው አንድ ያደረገው። መተን እኮ ጋብቻችንን ስንፈጽም ለቅድስት ቤተክርስቲያን ነግረን አሳውቀን አይደል የምንመሰርተው። እንዲህ ስለምንመሰርተው በእግዚአብሔር ፊት የተመሰረተ ጋብቻ ምን አይደረግም? በሰው ፊት ለፍርድ አይቀርብም። ሰው ሊለዩ አይገባም። ምክንያቱም ክርስትና ቤተክርስቲያን ሁላችንም ምን ልናደርግ ይገባል። ጋብቻ ሲመሰረት ቅድመ ሁኔታዎች አሉት አይደል? አንድ ጋብቻ ስንመሰርት የክርስቲያናዊ ቤተሰብ ሲመሰረት ቅድሚያ ሊደረጉ የሚገባቸው ነገሮች አሉ። የመጀመሪያው ነገር ምንድነው? ምክንያቱም ክርስቲያናዊ ቤተሰብ ወይም ደግሞ ክርስቲያናዊ ጋብቻ ማለት በጋብቻ ህብረት የሚመሰረት ቤተሰብ ማለት ነው። የሚመሰረት ቤተሰብ ስለሆነ ክርስቲያናዊ ጋብቻ ደግሞ ሲመሰረት በቅዱስ ጋብቻ በቅዱስ ስጋ በክቡር ደሙ መታተም ይኖርበታል። ስለዚህ በዚህ የታተመ ጋብቻ ይጸናል፣ የእግዚአብሔር ነገር ያከናውናል፣ እግዚአብሔር የሚፈቅደውን ስራ ይፈጽማል። እና ጋብቻችን ሁል ጊዜ ወዴት መምጣት አለበት? ወደ ተቀደሰው ጋብቻ ስርዓት ሊመጣ ይገባል። እንግዲህ ምክንያቱም በክርስቲያናዊ ጋብቻ ሁለቱም ምን ሊሆኑ ይገባል? ክርስቲያኖች ሊሆኑ ይገባል። የመጀመሪያው ነገር እንደው ተባብሎ አይሆንም፣ ቆይ በኋላ እንቀይራለን፣ አሁን ግን ተፋቅረናል እንጋባ አይባልም። መጀመሪያ ጥርት ብሎ ምን መምጣት አለበት? ክርስቲያኖች መሆን መቻል አለባቸው ሁለቱ። ሌላ ሃይማኖት ውስጥ ያለው ሰው አይ ከተጋባን በኋላ ይባላል። መጀመሪያ ምን መሆን አለበት? መጥራት አለበት። ጥርት ብሎ ከዛ በኋላ ነው የሚጀመረው። ሌላው ክርስትናን እንዳቅማቸው የሚኖሩ መሆን አለባቸው። ይሄንን አምነው ነው ወደ ቅዱስ ጋብቻ የሚመጡት። ክርስትናን እንዳቅም ሊኖር ይገባል። የሃይማኖት ተግባራትንም የሚፈጽሙ መሆን አለባቸው። እንዳቅም ሊፈጽሙ የሚገባቸው ሊሆኑ ይገባል ማለት ነው። ንስሐ የሚገቡ መሆን አለባቸው እንዳቅም። ምክንያቱም ወደ ጋብቻ ከመመጣቱ በፊት መጀመሪያ ምን ያስፈልጋል? ንስሐ ያስፈልጋል። ንስሐ ከተገባ በኋላ ነው ወደ ጋብቻ። ቅዱስ ቁርባኑን የሚቀበሉ መሆን መቻል አለባቸው። ምክንያቱም የተቀደሰ ጋብቻ የሚመሰረተው በምን ስለሆነ? በቅዱስ ቁርባን ስለሆነ። ቃለ እግዚአብሔርን አዘውትረው የሚሰሙ መሆን ይኖርባቸዋል። ይሄ እንዴት ነው ሊሆን የሚችለው ብለን ስንል በሁለት መንገድ ይሆናል። አንደኛው ምንም ጥያቄ የለው፣ ሁላችንም የምናውቀው ሁለቱ በድንግልና ኖሮ ወደ ጋብቻ የሚመጡ ከሆነ ቤተክርስቲያን ባዘጋጀችላቸው ስርዓተ ተክሊል ሕግና ስርዓት መሰረት ጋብቻቸውን ሊፈጽሙ ይችላሉ። ይሄ በዚህ በኩል የሚመሰረት ነው። ይሄ ደግሞ ካልሆነስ በነገራችን ላይ ስርዓተ ተክሊል ሰው ሲፈጽም ተክሊሉ የሚሰጠው በድንግልና ለቆየበት ምን ማድረጊያ ነው? ክብሩ መግለጫ፣ ክብር መግለጫ ነው። ከዛ ይወጣል። ግን ሰው ነንና በተለያየ ምክንያት መሳት ሊያጋጥም ይችላል። ወይም ደግሞ በተለያየ ምክንያት ጋብቻችንን በምን ልንመሰርተው እንችላለን? በመዘጋጃ ቤት፣ በቤተሰብ ሊመሰረት ይችላል። ይሄ ከሆነስ ምን ይደረጋል ነው። ይሄ ከሆነ በኋላ ጋብቻ ምን ማድረግ ይቻላል? በቅድስት ቤተክርስቲያን ስርዓት እንደገና በቅዱስ ሥጋው በክቡር ደሙ ማተም ይቻላል። እንዴት ነው ማተም የሚቻለው? ቅድም እንዳልነው ምን ማድረግ እንችላለን? ንስሐ እንገባለን። ንስሐ ምን ታደርጋለች? ዘማዊውን ድንግል፣ ኃጢአተኛውን ጻድቅ ታደርጋለች። የነፍስ ድንግልና ይገኛል ማለት ነው። የነፍስ ቅድስና ይገኛል ማለት ነው። በምን? በንስሐ። ይሄ ከሆነ በኋላ ወደ እግዚአብሔር ሰው ሲቀርብ እንኳን ደህና መጣችሁ ነው በቃ። ቤተክርስቲያን አቅፍ ድግፍ አድርጋ ልጆቿ በመጓናጸፊያ ሸፍና ምን ታደርጋለች? ቅዱስ ሥጋውን ክቡር ደሙን ትሰጣለች። ያን ጊዜ ጋብቻው በምን ታተመ ማለት ነው? በቅዱስ ሥጋው በክቡር ደሙ።
ያኛው ጋብቻና ይሄኛው ጋብቻ እኩል ነው፣ ልዩነት የለውም፣ አንድ ነው በእግዚአብሔር ፊት። ስለዚህ በዚህ መንገድ የሚመሰረት ጋብቻ ወይም ደግሞ ምን የሚደረግ ማለት ነው የሚታደስ፣ ሁለት ነገር ነው የሚደረገው። መጀመሪያ ጋብቻ ይፈጸማል። ጋብቻ ደግሞ ፈጽሞ የቆየ ደግሞ በቅዱስ ሥጋው በክቡር ደሙ በዚህ መልክ ማስተካከልና ሕይወትን ቅድም ብለን የለ የጉዞ መስመር ነው ብለናል እኮ። ከጉዞ የወጣ በምንድን ነው አስተካክሎት የሚመልሰው? በንስሐ ነው አስተካክሎት የሚመልሰው። ንስሐ ያቃናውና ንስሐ የጋብቻን ጉዞ መስመር ያሳየናል። በዛ እንገባለን። በነገራችን ላይ ከጀመርነውም በኋላ ንስሐ የሚያገለግለን መጀመሪያ ብቻ አይደለም፣ እያንዳንዷ ቀን ነው። ሰው ከጀመረ በኋላ በኃጢአት ይወድቃል። ምንም ጥያቄ የለም። ማነው ፍጹም? ማንም የለም። ስለዚህ ሲወድቅ ምን ማድረግ አለበት? ወደኋላ አይደለም የሚመለሰው፣ ወደኋላ አይደለም የሚሄደው። ወይም ደግሞ አንድ ጊዜ ወድቅ ያለውና በቃ በዛው እቀራለሁ አይደለም የሚለው፣ እንደገና ይታጠባል፣ ታጥቦ ይመጣል። ስንት ጊዜ ይቅር በሉ አለ? ስንት ጊዜ ነው ይቅር በሉ የተባለ? 490 ጊዜ ነው ይቅር በሉ የተባለ። 7 ጊዜ 70፣ ወንድማችሁን 7 ጊዜ 70። እንግዲህ እኔና እናንተን ማለት ነው። 7 ጊዜ 70 አንድን ሰው 7 ጊዜ 70 ይቅር እንድንለው እግዚአብሔር አዘዘ። እሱ በምን ያህል መጠን ይቅር ይላል? በምን ያህል ልክ ይቀራል? ስለዚህ ይቅርታው ብዙ ስለሆነ ሁልጊዜ የኛ ኃጢአት በትልቁ ውቅያኖስ ውስጥ ጠብ እንደምትል አንድ ጉድፍ፣ አንድ ትንሽ ጠብ እንደምትል ጉድፍ ነው። በእግዚአብሔር ፊት ምንም ነን እኛ። የኛ ኃጢአት ምንም ነው ለእሱ ቸርነት። ስለዚህ በንስሐ ገብተን የምናስተካክለው ነው የሚሆነው። በዚህ በሁለቱ መንገድ ጋብቻን አስተካክሎ ወደ መስመር መግባት ይቻላል። ጋብቻን አስተካክሎ ወደ መስመር መግባት ይቻላል። አያስጨንቅም ማለት ነው። አያስጨንቅም። ምክንያቱም ምንድን ነው ያለው? እናንተ ሸክማችሁ የከበዳችሁ ወደ እኔ ኑ፣ እኔ ሸክማችሁን አቀልላችኋለሁ። ሸክሜ ቀሊል ቀንበሬም ደግሞ ምንድን ነው አለ? ልዝብ ነው፣ የሚከብድ አይደለም፣ ቀላል ነው። እውነትም ደግሞ ቀላል። አሁን እኮ የምንባለው አፍቅሩ፣ ውደዱ አይደል? እኔን ውደዱኝ፣ ሰውን ውደዱ። ሌላ ሕግ ሰጥቶናል? በፍጹም። እኔ ውደዱኝ በቃ። ከዛ በኋላ ደግሞ ወንድማችሁን ውደዱት። ይሄን ካደረጋችሁ ሕጉን ሁሉ ትፈጽማላችሁ። ጨረሳችሁ እኮ ማለት ነው። ይሄን ማድረግ ብቻ ነው የተሰጠ። ቀላል አይደለም? አዎ የኛ ልብ ያስቸገረን እየደነደነ ነው እንጂ ሰውን መውደድ ቀላል ነው። ግን እዚህ ውስጥ የምናከማቸው አብሮን የሚያድገው ፈቃደ ስጋችን ይሄንን ነገር እንዳንቀበል እየተጫነን ቂመኞች፣ በቀለኞች እያደረገን እንጂ ሰውን ብንወድ እኮ በቃ ሁሉንም ሕግ እንፈጽመው ነበር። እግዚአብሔርንማ ጌታችን መድኃኒታችን ኢየሱስ ክርስቶስንማ እንዴት አድርገን ልንወደው እንደሚገባ ምንም ጥያቄ የለንም። እንዴት እንደወደደን የምናስብ ከሆነ እሱ መውደድ ይችላል። ራሱን እስከ መስጠት። ሰው እኮ አሁን ምንም ቢያደርግ ግን አምላክ እናስብ ያለበትን የልዕልና ባህሪ እናስብና ፍጹም ወደሆነ ወደ ትሕትና ባህሪ መረጠ። ለእሱ ባህሪ እኮ ትሕትና እኮ አይስማማውም። ለእሱ ባህሪ ትሕትና አይስማማውም። ግን አምላካችን ስለኛ ሲል ከነበረበት ፍጹም ከሆነ የልዕልና ወርዶ ለእኛ ምን ሆነልን? በትሕትና ተገለጸ። ለእኛ በትሕትና ተገለጸልን። ስጋውን ቆረሰ፣ ደሙን አፈሰሰና ፍጹም የሆነውን ቅዱስ ስጋውን ክቡር ደሙን ለእኛ ሰጠ። ስለዚህ አምላካችንን ልንወደው የሚገባው በዚህ ልክ ነው። እንዴት እንደወደደን ስናስብ እንወደዋለን፣ ምንም ጥያቄ። ስለዚህ እግዚአብሔር ያጣመረውን ሰው ሊለየው አይችልም በሚለው ነው ወደዚህ መጣ። እግዚአብሔር ያጣመረውን ሰው ሊለየው አይችልም። ያጣመረን በቅዱስ ሥጋው በክቡር ደሙ ስለሆነ፣ የሚያትመን በቅዱስ ሥጋው በክቡር ደሙ ስለሆነ በሰው ጋብቻ ሊለያይ ሰው አይችልም ማለት ነው። በሰው ምክንያት ጋብቻ ሊለያይ አይችልም። ይህንን አንድነት በማንም ልንለየው ልንነጣጥለው አንችልም። ትዳር በእግዚአብሔር የተሰጠ ጸጋ ነው። ከእግዚአብሔር ነው ያገኘነው። ሰው የሰጠን አይደለም፣ ወይም ሰው የመሰረተው ስርዓት አይደለም። አዳምና ሔዋንን ሲፈጥራቸው በምን ሊያኖሯቸው ነው? በጋብቻ ሊያኖሯቸው ነው። በብሉይ ኪዳን እሱን እናስታውሳለን። የአብርሃም ቤት እናስታውሳለን። አሁን ታሪኩን አንተርከው። እንደገና ደግሞ በሐዲስ ኪዳን ደግሞ ሲባርኩ እንመለከታለን። የምንኩስና ሕይወት በምን ባረከው? በገዳመ ቆሮንቶስ አይደል? ምንኩስናን በገዳመ ቆሮንቶስ ባረከው። ከዛ ጋብቻን ደግሞ በማን ቤት ባረከው?
ዶኪማስ እኮ የተባረከ ባርኮ ስለፈቀደ እኮ ነው። ጋብቻ ስለፈቀደ ነው። በሰርግ ቤት ተገኝቶ ጋብቻን ባርኮ የጋብቻን ሕይወት እንድንኖር ያደረገ። ስለዚህ እንዲህ ባርኮ የሰጠን ስለሆነ የተሰጠንን በረከት ጸጋ ጠብቀን ልንኖር ይገባል። ምን ማግኛ ስለሆነ? ዋጋ ማግኛ ስለሆነ። ለባለትዳሮች ጋብቻ ዋጋ የምናገኝበት መክሊታችን። ምክንያቱም አንደኛ ራሱ ጋብቻው ከአንድነት ከሁለትነት ወደ አንድነት የመጣንበት ጋብቻ መክሊታችን ነው። ሁለተኛው ለእያንዳንዳችን የተሰጡን ልጆች የኛ መክሊቶቻችን ናቸው፣ አደራውን ናቸው። ጋብቻውም አደራ ነው፣ ልጆቻችንም አደራ ናቸው። ይሄ ለእኛ ምናችን ነው ማለት ነው? መክሊታችን ነው። ለእያንዳንዳችን መክሊታችን ነው። ስለዚህ ይህንን መክሊት ይዘን በረከት የምናገኝበት ነው፣ ዋጋ የምናገኝበት ነው፣ መቀደሻችን ነው። ቅዱስ ጳውሎስ እኮ ስለ ዝሙት ጠንቅ ያለ የዝሙት ጠንቅ አለ። የዝሙት ጠንቅ ዝሙት ኃጢአት ነውና የኃጢአት ደግሞ ዋጋው ምን ይሆናል? ሞት አይደል? ስለዚህ ከሱ ለመዳን ምን ሊኖረን ይገባል? ጋብቻ። በነገራችን ላይ መነኩሴ እኮ ቆቡ ምንድን ነች ነው የሚባለው? ሚስቱ። ለምን የሚያከብራት፣ የሚጠብቃት፣ የሚንከባከባት የምንኩስና ሕይወቱን ነው። እኛ ደግሞ የምንንከባከበው ምናችን ይሆናል ማለት ነው? የጋብቻ ሕይወታችንን ነው። ምክንያቱም ከዝሙት ጠንቅ የምንርቅባት ስለሆነ፣ ከዝሙት ጠንቅ ራሳችንን የምንጠብቅባት ስለሆነ፣ ከዝሙት ጠንቅ ራሳችንን ስንጠብቅ የምን ሕይወት ይኖረናል? የቅድስና ሕይወት ይኖረናል። የቅድስና ሕይወት ሲኖረን ደግሞ ምንድን ነው የምናገኘው? የምንደርስባት መንግስተ ሰማያት። ምንም አሁን እዚህ ለምን መጣችሁ ብላችሁ የምትሉኝ ነገር ምላሽ ይኖራቸዋል። ግን መጨረሻው ማጠቃለያው ምን ማድረግ ነው? መንግስተ ሰማያት መግባት ነው። መንግስተ ሰማያት የማያስገባ ስራ የምንሰራ ከሆነ ከዛ ልንወጣ ይገባል። ምንም ጥያቄ የለውም። ትርፍ የለንማ። እዚህ የምንኖርበት የእድሜ መጠን አነስተኛ ነው፣ 80 ቢበዛ። ስለዚህ ህይወታችን፣ መርሃችን በሙሉ ጉዟችን፣ ሩጫችን የት መድረስ ነው? መንግስተ ሰማያት። በዚህ ምድር ላይ ያለን የምንሰራው እያንዳንዱ ተግባር መንግስተ ሰማያት የሚያስገባ ሊሆን ይገባል። አለበለዚያ ከመንግስተ ሰማያት የሚያወጣን ከሆነ ልናቆም ይገባልና ለዚህ ነው የጋብቻ አንዱ የምንመሰረትበት ምክንያት ለዝሙት ጠንቅ መከላከያ ስለሆነ። ዓላማዎች አሉት። ጋብቻ ስንመሰርት ወደ ጋብቻ ስንገባ ዓላማዎች አሉት። እነዚህ ዓላማዎች ግን የት የሚያደርሱ ናቸው? መንግስተ ሰማያት የሚያደርሱ ናቸው። ማጠቃለያ ዓላማ እሱ ነው። ነገር ግን አንዱ የጋብቻ ዓላማ ዘር መተካት ነው። አምላካችን ብዙ ተባዙ ምድርም ምን አድርጓል? ሙላት፣ መተካት፣ ራሳችን ተክተን ማለት ነው የተፈቀደ ነው። ሌላው ራስን ከዝሙት መጠበቅ ቅድም ያልነው ማለት ነው። ሌላኛው መረዳዳት ነው። ለምንድን ነው መረዳዳት? በኑሮ አይደለም። እሱንማ እግዚአብሔር ይሰጠናል። ምን አሁን እዚህ ጋር አንድ የተዘገነች ጤፍ ብረጭ ምኖች ይመጣሉ፣ ወፎች ይመጣሉ። ጤፍ ፈሶባቸው መንገድ ላይ እንዲህ መስመር ነው የሚሰሩት። ምንም ይሄኛው እናንተ መንግስቱን እሹ፣ ሌላው ሁሉ ምን ይደረግላችኋል? ይጨመራል። ለማንም የማይከለክለው ነው። እቺ ፀሐይ ለሁሉ እንደምትወጣ ለምግበ ሥጋ ለኑሮ የሚያስፈልገን በሙሉ እግዚአብሔር ይሰጠናል። የታዘዝነው አለ። ለፍተህ ጥረህ ግረህ ብላ ነው። እንድንለፋ እንድንጥር እንድንግር ያስፈልጋል። ከለፋን ከጣርን እንደ ወፎቹ በረን እዚህ ጋር መምጣት የምንችል ከሆነና ወፎቹ ጥሬው መብላት እንደሚችሉት ሁሉ እኛም ከለፋን ከጣርን ያንን ይሰጠናል። ቁጭ ብለን ግን የለም፣ ምንም ጥያቄ የለም። ይሄ የተሰጠን ስለሆነ ማለት ነው። መረዳዳት በምን በመንፈሳዊ ሕይወት መተጋገዝ። እኔ በጸሎት ብደክም ባለቤቴ ልታግዘኝ ይገባል። እሷ ብትደክም እኔ ላግዛት ይገባል። እኔ ብዘነጋ እሷ ልታስታውሰኝ ይገባል። ለዚህ እኮ ነው ቅዱስ ጳውሎስ በቆሮንቶስ መልእክቱ ሲጽፍ አንድ ጥያቄ ቀርቦለት ወይም ደግሞ ሰዎች በዛን ዘመን በነበሩበት ጊዜ የማያምኑ ሁለት ባልና ሚስት ይኖሩና አንደኛዋ ሚስት ታምናለች፣ ባል ሳያምን ይቀራል። ለዚህ መፍትሄ ምንድነው የሰጠው? የማያምን ባል ያላት ሴት ብትኖር አትፍታው። በእሷ ማን ይቀደሳል? እሱ ይቀደሳል። እስከዚህ እኮ ነው የጋብቻን ታላቅነት የምናየው። ስለዚህ አንዳችን ብንደክም ለአንዳችን አንዳችን ቆመን ልንጸልይ ይገባል። እኛ ብዙ ጊዜ የመጨረሻ ውሳኔያችን እንደዚህ እሱማ ከሆነ አይደለም አይደለም። የትዳር አጋራችን ፈተና ውስጥ ገብቷል። በሁለት ነገር ነው ሰው መቼም ፈተና ውስጥ የሚገባው። አንድ በስጋ ምክንያት ይገባል፣ አንድ በሰይጣን ምክንያት ይገባል። ሰይጣን ተንኮል ይዘርጋል፣ መረቡ ብዙ ነው። ጋብቻን አፈረሰ ማለት ብዙ ሰዎችን መያዝ ይችላል። ልጆች ይያዛሉ። እናስብ እንግዲህ ሁለት ልጆች ቢኖሩት ሁለቱን ልጆች ይይዛል። ከዛ በኋላ እንደገና ጎረቤት አለ። ከዛ ደግሞ ምን አለ? እህት ወንድም አለ። የእህት ወንድም ጓደኛ አለ። የእነሱ ጓደኛ ይኖራል። አስቡት እንዲህ እያላችሁ እየበተናችሁት ይሉ አንድ ሰው ጋብቻውን በስርዓተ ተክሊል ወይም ደግሞ በቅዱስ ቁርባን ፈጽሞ ቢረበሽና ቢፈታ ጋብቻ ምንድን ነው የሚሆነው? አያችሁ ታዲያ ይላል። እነሱ መቼ እንደዚህ ዘለቀላቸው? እንደዚህ መቼ ሆኖ ሲል በሐሜት በብዙ ነገር ሰዎችን ጠልፎ የሚጥልበት ነው። ስለዚህ ሌት ተቀን የሚያደባ ነው። ሌት ተቀን ማለት ነው የሚጥረው። ይሄ በመሆኑ ምክንያት መረዳዳት በዚህ ጊዜ ያስፈልጋል ማለት ነው። አንዳችን ስንደክም አንዳችን ለአንዳችን ልንቆም ልንጸልይ ይገባል። መንፈሳዊ መረዳዳት። እሱ ብቻ አይደለም እኮ አሁን ለቤተክርስቲያን አገልግሎት እዚህ ትመጣላችሁ አይደል? እዚህ ስትመጡ ሚስት ወይም ደግሞ ባል እዚህ ከመጡ አንዳቸው ቤት ያለውን የልጆችን ጉዳይ ምን ያደርጋሉ? ይይዛሉ። ቀላል አይደለም። እያንዳንዱ ነገር መረዳዳት፣ ብቻችንን ሆነን የማንችለውን ነገር በጋራ ስንሆን ግን እናሸንፈዋለን። ስለዚህ እነዚህ ሶስት ምክንያቶች አሉና በእነዚህ ምክንያቶች ዓላማነት መንግስተ ሰማያት ለመድረስ ስለሆነ ምንጥረው እነዚህን ለማሳካት እንጥራለን ማለት ነው። ጋብቻችንን የመሰረት ነው በዚህ ምክንያት ስለሆነ ይህንን ለማድረግ እነዚህን ዓላማዎች ለማሳካት ምን ማድረግ አለብን? እነዚህ ዓላማዎች ናቸው። የእነዚህ ስኬት መንግስተ ሰማያት መውረስ። ስለዚህ ይህን ለማሳካት ምን ማድረግ አለብን? የመጀመሪያ ቃለ እግዚአብሔርን መርህ አድርገን በእግዚአብሔር ፊት የገባነውን ቃል ዘወትር በማስታወስ መኖር ይገባል። ትዝ ይላችኋል ቃል ኪዳን የገባችሁ ታስታውሳላችሁ? እስቲ ሁላችሁም ከልሱት ለራሳችሁ አይደል? እስከ ሞት ብለን አይደል ቃል የገባነው? እስከ ሞት፣ ሞት ካልሆነች አይደል? ደከመች፣ ሰነፈች፣ መከነች ብዬ አልለያትም። በጣም በእግዚአብሔር ፊት የሚገባ እንደው ማታ ጠዋት አሁን ተክሊል ሲኖር ተገኝተን እንደው አንዳንድ ጊዜ ብንከልሰው ጥሩ ነው፣ ብናዳምጠው። ይሄ በየትኛው መስመር ባለ ጋብቻ ውስጥ ይሰራል። በስርዓተ ተክሊልም በማዕተባም ውስጥ ባለ ጋብቻ፣ በየትኛውም ጋብቻ ውስጥ ይሰራል። ቃል ገብተን ነው ራሳችንን ለትዳር አጋራችን ምን አድርገን አሳልፈን ሰጠን። ስለዚህ ሁልጊዜ እሱን ምን ማድረግ ያስፈልጋል? ማስታወስ ያስፈልጋል። ለእግዚአብሔር የገባነው ቃል ነው። አንዳንድ ጊዜ እኮ ለሰው የገባነውን ቃሌን እንዴት አፈርሳለሁ እንላለን አይደል? ስለዚህ ለእግዚአብሔር የገባነውን ቃል እንዴት ለድርድር እናቀርበዋለን? ስለዚህ ሁልጊዜ እሱን ማሰብ ማስታወስ ያስፈልጋል። በኤፌሶን ምዕራፍ 5 ከቁጥር 21 እስከ 33 የተጻፈልንን ልንኖር ይገባል። በመፍራት በመታዘዝ ሕይወት ልንኖር ይገባል። በመውደድ ይህን የሚነግረን እዛ ላይ ወንዶች ሚስቶቻቸውን ምን ያድርጉ? ይውደዱ። ሴቶች ወይም ደግሞ ሚስቶች ለባሎቻቸው ምን ይሁኑ? ይታዘዙ። ሁለቱም በጣም ተጠባብቀው የሚሄዱ ቃላት ናቸው። በጣም ምን ይከብዳል? መታዘዝ ይከብዳል፣ መውደድ ይከብዳል። መውደድ በጣም ከባድ ነው። ትልቁን ነው የተሰጠው። እሱ ብቻ ደግሞ መታዘዝም ደግሞ ይከብዳል። መታዘዝም እንደዚሁ ከባድ ነው። ግን ሁለቱ የሚሰሩት ድርሻ በእንትን ራሱ ይሄ በስነ ልቦናው ትምህርት የእናትና የአባት ድርሻ ራሱን የቻለ ነው። የእናትን ድርሻ አባት አይተካም፣ የአባትን ድርሻ እናት አትተካም። በመታዘዝና በመውደድ እዚህ ጋር የተገለጸው ደግሞ የዓለማዊ በዚህ ገልጾታል። አይተካካም፣ የየራሱ አለው። ስለዚህ ባልም ሚስትም የተሰጣቸውን መክሊት ወይም ደግሞ የተሰጣቸውን ተግባር ሊፈጽሙ ሊያከናውኑ ይገባል። ሚስቶች ባሎቻቸውን በመፍራትና በመታዘዝ ይኖሩ፣ ባሎችም ሚስቶቻቸውን በመውደድ እንደ ራሳቸው ክርስቶስ ቤተክርስቲያንን እንደወደዳት፣ አያችሁ፣ ክርስቶስ ቤተክርስቲያንን እንደወደዳት እናንተ ደግሞ ሚስቶቻችሁን ውደዱ ነው የተባላችሁ። ለአብርሃም ሳራ እንደታዘዘች ጌታ እያለች እንደታዘዘች እናንተ ደግሞ ሚስቶች ለባሎቻችሁ ታዘዙ። ይህንን ማሰብ ነው የሚጠይቀው። በእግዚአብሔር ቃል ጋብቻችን ሊመሰረት ሊመራ የሚገባው በምን መሰረት ነው? በእግዚአብሔር ቃል መሰረት፣ በእግዚአብሔር ቃል። ስለዚህ ዘወትር የእግዚአብሔርን ቃል ለትዳራችን መርህ አድርገን ልንጠቀምበት ይገባል። እንግዲህ በዚህ ታላቅ ምስጢር ውስጥ ስንኖር በቃለ እግዚአብሔር የምንመራ መሆን አለብን። መዝሙረ ዳዊት ምዕራፍ 1 ላይ ምን ይላል? ሕጉን በቀንና በሌሊት ያስባል፣ እርሱም በውሃ ፈሳሽ ዳር እንደተተከለች ፍሬዋን በየጊዜው እንደምትሰጥ ቅጠሏም እንደሚያለመልም ዛፍ ይሆናል። የሚሰራውም ሁሉ ምን ይሆንለታል? ይከናወንለታል። ስራችን እንዲከናወን እኛ ምን ማዳመጥ አለብን? ምን መስማት አለብን? ቃለ እግዚአብሔር መስማት አለብን። ለአሁን ቃለ እግዚአብሔር የምንሰማው ለሁለት ነገር ነው፣ ለነፍስም ለስጋ። ለነፍስ በነፍስ ሕይወታችን እንዴት ለነፍስ የሚጠቅም ምን ስራ መስራት ይገባኛል የሚለው እንድናይ እንድናስተውል፣ እንደገና ለነፍሳችን ብለን የምንፈጽማቸው ንስሐ መግባት ሊሆን ይችላል፣ የፍቅር ስራ ሊሆን ይችላል፣ የትህትና ስራ ሊሆን ይችላል፣ የቸርነት ስራ ሊሆን ይችላል፣ በጎነት ሊሆን ይችላል። እነዚህ ልንፈጽማቸው እንችላለን። እነዚህም በስራው ዓለምም ልክ እንደዚሁ በዓለሙም ደግሞ ለስጋ የምንንቀሳቀስበት ለፍታችሁ በላባችሁ ጥራችሁ ግራችሁ ብሎ አይደል የተባለው። ስለዚህ ላባችንን አፍስሰን የምንሰራው ስራ ይኖራል። እነዚህ ነገሮች ምን ይሆኑለታል ነው? በሁለቱም አቅጣጫ ይባረኩለታል። በረከት ለማግኘት በምን መታነጽ አለበት ማለት ነው? በቃለ እግዚአብሔር መታነጽ አለበት። በውሃ ፈሳሽ ዳር እንደተተከለች ፍሬዋን በየጊዜው እንደምትሰጥ ወንዝ ዳር ብንሄድ ነው ደረቅ ነው አይደል? አሁን ፀሐዩ በዚህ ግን ወንዝ ዳር ብንሄድ ሳሩ ምንድን ነው? ቄጤማው ለምለም አይደል? እንደዛ ትሆናላችሁ። ይህ ምሳሌ የተሰጠን ፍሬዋ በየጊዜው እንደምትሰጥ ቅጠሏም እንደሚያለመልም ዛፍ ይሆናል። የሚሰራው ሁሉ ይከናወንለታል። የምትሰሩትን እስቲ ነገር ሁሉ አስቡ። ልጅ ማሳደግ ስራ አይደል? እኛ በቃለ እግዚአብሔር ከለመለምን፣ እኛ በቃለ እግዚአብሔር ካፈራን ልጆቻችን ምን ይሆናሉ? ይባረካሉ። ስለዚህ የሚጀምረው ከየት ነው ማለት ነው? ከእኛ ነው የሚጀምረው። እኛ ልምላሜ ካጣን፣ እኛ ከደረቀ እንዴት ነው ፍሬ ከኛ የሚገኘው? ከደረቀ ነገር እኮ ከባድ ነው አይደል? በእግዚአብሔር ታምር የሚከሰተው የሚሆነው ነገር እናቆየውና ግን ከደረቀ ነገር የሚገኝ ፍሬ ከባድ ነው። ስለዚህ እኛ መጀመሪያ ምን መሆን መቻል አለብን? መለምለም መቻል አለብን። ልምላሜ ሊኖረን ይገባል። የሚታይ የምናፈራው ፍሬ ሊኖር ይገባል። እንደዛች እንደ በለሷ እንዳንሆን መጥቶ ሲያይባት ጌታችን መድኃኒታችን ኢየሱስ ክርስቶስ ምን የላትም ነበር? ፍሬ የላትም። እንደዛ እንዳንሆን፣ ፍሬ የሌለን እንዳንሆን ዘወትር ራሳችንን በምን ልናንጽ ይገባል? በቃለ እግዚአብሔር ልናንጽ ይገባል። ከቃለ እግዚአብሔር የተለየ ሕይወት ሊኖረን አይገባም። መዝሙረ ዳዊት 118 ላይ ሕግ ለመንገዴ ብርሃን ነው፣ ሕግ ለመንገዴ ብርሃን ነው። ስለዚህ ሕጉ በምናችን ውስጥ ሊጻፍ ይገባል? በአእምሯችን ውስጥ ሊጻፍ ይገባል። የጋብቻ ሕግ እኛ በጋብቻ የምንኖር ስለሆነ ከዛ ደግሞ ለሁሉም ሰው የተሰጠው ሕግ አለ። እሱ በምናችን ሊጻፍ ይገባል? በአእምሯችን ውስጥ ልንጽፈው ልናስቀምጠው ይገባል። ሌላው የቤተ ክርስቲያንን ሚስጥራት የምንካፈል ልንሆን ይገባናል። የቤተ ክርስቲያንን ሚስጥራት የምንካፈል፣ ቤተ ክርስቲያን በትምህርቷ ሰባት ሚስጥራቶች አሉ። ሰባት ሚስጥራት የቤተ ክርስቲያን ብለን የምንማራቸው እነዚህን ሰባቱን ምስጢራተ ቤተክርስቲያን የምንሳተፍ ሊሆን ይገባል። አሁን እኛ ከምስጢረ ክህነት እዚህ ካህን ካለም ያው ያጠቃልላል። ግን ከምስጢረ ክህነት ውጭ ያለውን በሙሉ ሁላችንም ለመሳተፍ እንችላለን። ምስጢረ ጥምቀትን ተሳትፈናል። ምስጢረ ቁርባንን ተሳትፈናል። ምስጢረ ንስሐን ተሳትፈናል። ምስጢረ ተክሊል ወይም ደግሞ የጋብቻውን ተሳትፈናል። ምስጢረ ቀንዲል ሰው ቢታመምብን ምንድን ነው የምናደርገው? አሁን ጆሮአችን ቢታመም ወዴት ይዘን እንመጣለን? ወደ ቤተክርስቲያን ይዘን እንመጣና ጆሮአችን ውስጥ ምን እናስጨምራለን? ቅባ ቅዱስ እናስቀባለን። ሰው ሲታመም ካህናት ጠርተን ቅባ ቅዱስ እንዲቀቡልን እናደርጋለን አይደል? ይሄን እንሳተፋለን። እነዚህን እንሳተፋለን። ግን አሁን የምናነሳቸው ሁለቱን እናነሳለን፣ መሰረታዊ ስለሆኑ ማለት ነው። አንደኛው ምንድን ነው? ከምንሳተፋቸው ከሚደገሙት መካከል አንደኛው ንስሐ ነው። ስንት ጊዜ ንስሐ እንግባ ብለን ብንል ቁጥር የለውም ማለት ሁል ጊዜ መግባት እንችላለን። እስካጠፋን እስከ በደልን ድረስ ከካህኑ ስር ተንበርክከን ኃጢአታችንን ልንናዘዝ ይገባል። ይህንን መፈጸም አለብን። በቃ በጋብቻ ሕይወት ውስጥ ስለኖርን አይደለም። ክርስቲያን የሆነ በሙሉ መነኩሴው ቢሆን፣ ካህኑ ቢሆን፣ ጳጳሱ ቢሆን፣ ፓትርያርኩ ቢሆን ሁሉም በእግዚአብሔር ዘንድ ምን አይደለም፣ ንጹሕ አይደለም። አንድም እንኳን አንድ ሰማያት እንኳን በእግዚአብሔር ፊት ምን አይደሉም፣ ንጹሐን አይደሉም ነው የተባለው። ስለዚህ የቆመ ያለው እንዳይወድቅ ምን ይሁን ይጠንቀቅ ነው የተባለው። ስለዚህ ከጥንቃቄያችን አንዱ ዕለት ዕለት ምን መግባት ነው? ንስሐ መግባት ነው። የበደልነው ያጠፋነው ነገር ምን ሊሆን አይገባም፣ ሊያድር አይገባም። ለዚህ ከሆነ ጊዜ በመስቀሉ ስር እየተገኘን አባቴ ይፍቱኝ የምንለው፣ አባቴ ይፍቱኝ የምንለው ንስሐ ለመግባት ነው። በደላችንን እንደው የረሳነውን ቀለል ያለውን በደላችንን ምን ለማድረግ እንድንችል ለማጥፋት እንድንችል ምን እናደርጋለን? አባቴ ይፍቱኝ እንላለን። ሁልጊዜ በመስቀሉ ስር እንገኛለን። ሰው ከቀራንዮና ከኢየሩሳሌም ሊቀር አይገባውም። መስቀሉን ከመሳለምና በቤተ ክርስቲያን ከመገኘት በየቀኑ ማለት ነው። ብንችል በየዕለቱ ካልቻልን በሳምንት ንስሐ ልንገባ ይገባል። የንስሐ ሕይወት ሊኖር ይገባል በጋብቻ ሕይወት ውስጥ እስካለ ድረስ። ሌላው የምንቆርብ ልንሆን ይገባል። እኔ ማረሳት ሁልጊዜ እናገራታለሁ። ይህችን ምሳሌ ማረሳት በጣም ከባድ ጥያቄ አለችና እቺ አሁን ወደታች የምታስወርደው ልጅ መንገዷ እንትኗ ኮረኮንች መኪና ከሚቆምባት በታች እና እዛች ጋር ነው አንድ አባት ልጆቹን አቁርቦ እነሱ ልጆቹን ከፊት ከፊት እያደረገ እየሄደ ከሱ ከኋላ ይከተላቸዋል። አንደኛው ልጅ ዞር አለና አንድ ጥያቄ ያቀረበ፣ አባዬ አንተ መቼ ነው የምትቆርበው? ከባድ ልጅ ሁላችንም ይዘን እንመጣ ያለ ልጆቻችንን አቁርበን እነሱ ይቆርባሉ፣ እኛ እንመለሳለን። ስለዚህ ልጁ ይሄን ጥያቄ ያቀረበ፣ ያው እኔ እያለፍኩ ስለነበረ የመለሰለትን ምላሽ አላስታውሰውም፣ ግን ይሄ ጥያቄ አለ ማለት ነው። ይሄ ጥያቄ አለ። ሁልጊዜ እኮ ነው ቤተክርስቲያን ደውል የምታሰማው መቁረቡ ጥያቄ ሁልጊዜ እና ልጆች ደግሞ እንዲህ ሊጠይቁን ይችላሉ። ስለዚህ በምን ህይወት ልንኖር ይገባል? በቁርባን ህይወት ህይወታችንን ልንመራ ይገባል። የጸሎት የጾም ህይወት ሊኖረን ይገባል። ከልጆቻችን ጋር ረጅም ሰዓት አይደለም። አሁን ከልጆች ጋር ጸሎት ይደረግ ሲባል ልጆች አንዳንድ ጊዜ ከእድሜያቸው አንጻር ትዕግስታቸው በጣም ትንሽ ነች። ስለዚህ እነሱን ይዘን ረጅም ሰዓት መቆም ልንቸገር እንችላለን። ነገር ግን ምን ማናደርግ እንችላለን? የቤተሰብ ጸሎት ሊኖረን ይገባል። ከልጆቻችን ጋር አጭር ሰዓት የባልና የሚስት የጸሎት ፕሮግራም ሊኖር ይገባል። እንደዚሁ እንደ አቅማችን አጭር ሰዓት፣ እንደውም አባቶች ሲናገሩ የማታው የ3 ሰዓቱ ጸሎት ባልና ሚስት የሚጸልዩት ጸሎት ነው ይላል። እንደዚህ የምንጸልየው ጸሎት ሊኖር ይገባል። በግላችን ደግሞ የምንጸልየው ጸሎት ሊኖር ይገባል። ይሄ ግን በግድ አይደለም ማለት አንዳችን አንዳችን እያስጨነቀን አንተ ካልጸለይክ ስንፍና ነው እንደዚህ ነው እየተወቃቀስን አይደለም። በቃ የምንችል እናደርጋለን። ምንድነው መረዳዳት ማለት ይሄ ነው። አንዳችን ለአንዳችን መጸለይ ነው። ሲችል ግን አብሮ ይቆማል። ስትችል አብራ ትቆማለች። ሲደክመው እኛ እናግዛለን። እንደዚህ ነው። ይሄ በዚህ መንገድ የጸሎት ህይወት ሊኖረን ይገባል። ሌላው በስራው መንፈሳዊ አገልግሎት የምንተወው የምናስቀምጠው መንፈሳዊ አገልግሎት የለም።
ቤተክርስቲያን ጥሪ ታስተላልፍ የለ በተለያየ ጊዜ አገልግሉ ትላለች። በዚህ ሰዓት የማገልገል ኃላፊነት ሊኖር ይገባል። ይህም አንድ የማንዘነጋው የማንረሳው ነገር ነው። የምንነበብ መጽሐፍ ልንሆን ይገባል። መጽሐፍ እንደ ምሳሌ ብርሃናችሁ በሰው ፊት ምን ይሁን የተባለ ይብራ አይደል የተባለ። ስለዚህ ብርሃናችን በሰው ፊት በራ ማለት ምን ሆነናል ማለት ነው? የሚነበብ መጽሐፍ ሆነናል ማለት ነው። ሰው ቆሞ መስበክ እኮ ብቻ አይደለም የሚያስፈልገው። ለጎረቤቶቻችን እኮ ምሳሌና አርአያ ልንሆን እንችላለን አይደል? በመስሪያ ቤት የምንጠየቅ ልንሆን እንችላለን። እንደ እከሌ ተው እከሌ ምን ስለሆነ ነው እንደዚህ የሆነው? ክርስቲያን ስለሆነ። አለቀ ምላሽ። ክርስትናችን የምንደብቀው አይደለም። ክርስትናችን የሚደበቅ አይደለም። ምን የሚሆን ነው? ለሰዎች የሚተርፍ መሆን መቻል አለበት። የምናበራ መሆን። የእከሌ ትዳር ለምንድን ነው ስኬታማ የሆነው? ክርስቲያን ስለሆነ። መጽሐፍ ማለት ያደለ። ስለዚህ እሱ ክርስቲያን ሆኖ ትዳሩ ከተሳካለት፣ እሱ ክርስቲያን ሆኖ ሕይወቱ ከተሳካለት፣ እሱ ክርስቲያን ሆኖ ልጆችን በአግባብ ማሳደግ ከቻለ፣ ክርስቲያን ሆኖ የሚለው ነገር እየጨመረ ሲመጣ ሰዎች ከእሱ ምን ይማራሉ ማለት ነው? ከሕይወቱ ትምህርት ያገኛሉ። እና ሕይወታችን አስተማሪ ሊሆን ይገባል። እና ምክንያቱም የምንመሰርተው የምንኖረው ክርስቲያናዊ ቤተሰብ ስለሆነ። ሌላው ዮሐንስ ምዕራፍ 16 ላይ በእኔ ሳላችሁ ሰላም እንዲሆንላችሁ ይህንን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። አሁን ይሄን ያለውን ነገር ለመተግበር ስንጥር ስንደክም ምን ያጋጥመናል? እንዳንፈጽመው መሰናክል ያጋጥመናል አይደል? ግን እንደዚህ ቢሆን አትደንግጡም፣ አትረበሹ። ማን ከኛ ጋር አለ? ክርስቶስ ከኛ ጋር አለ። እኔ ዓለምን አሸንፌዋለሁ። ስለዚህ ዓለምን እኔ ካሸነፍኩላችሁ እናንተም ታሸንፉታላችሁ። ስለዚህ አይዟችሁ እኔ ያለሁላችሁ ለእናንተ እላለሁ ክርስቶስ። እና ይሄንን ይዘን እኛ ደግሞ የምንይዘው የጦር ዕቃ አለ የምንላበሰው። ኤፌሶን ምዕራፍ 6 ላይ እንዲህ የሚል ኃይለ ቃል አለ። እንግዲህ ወዲህ በእግዚአብሔር በሁሉ ጽናት በርቱ፣ የሰይጣን ተንኮል መቋቋም እንድትችሉ የእግዚአብሔርን ጋሻ ልበሱ። ሰልፋችሁ ከጨለማ ገዢዎች ጋርና ከሰማይ በታች ካሉ ከክፉዎች አጋንንት ጋር ነው እንጂ ከሥጋዊና ከደማዊ ጋር አይደለምና። ስለዚህ በክፉ ቀን መቃወም እንድትችሉ የእግዚአብሔርን ጋሻ ያዙ፣ እንድትጸኑ በሁሉ የተዘጋጃችሁ ሁኑ። እንግዲህ ወገባችሁን በእውነት ታጥቃችሁ ቁሙ፣ የጽድቅንም ጡር ልበሱ፣ የሰላምን ወንጌልም ኃይልን ተጫምታችሁ ቁሙ። ከዚህም ሁሉ ጋር የሚንበለበሉ የክፉን ፍላጻዎች ሁሉ ማጥፋት እንድትችሉ የእምነት ጋሻ አንሱ። የመዳንም የራስ ቁር በራሳችሁ ላይ ጫኑ፣ የመንፈስ ቅዱስም ሰይፍ ያዙ፣ ይኸውም የእግዚአብሔር ቃል ነው። በጸሎትና በምልጃ ሁሉ ዘወትር በመንፈስ ጸልዩ። ከዚህ ጋርም ስለ ቅዱሳን ሁሉ ለመጸለይ ሁልጊዜ ትጉ። እኔም ቃልን እንዲሰጠኝ አፌንም ከፍቼ ወንጌልን ምስጢር ብገልጥ እንድናገር ጸልዩልኝ። ስለ ወንጌልም በእስራት መልእክተኛ የሆኑ መናገር እንደሚገባኝ ስለ እርሱ በግልጽ እናገር ዘንድ ጸልዩ። ስለዚህ ጦርነታችን ከማን ጋር ነው ማለት ነው? ጦርነታችን ከሰይጣን ጋር ነው። ሰይጣንን ደግሞ ለማሸነፍ የምንይዛቸው መከላከያዎቻችን እነዚህ ናቸው። ቃል ቅድም ያነሳናቸው ነገሮች ማለት ነው።
ቃለ እግዚአብሔርን መስማት፣ ንስሐ መግባት፣ መጸለይ፣ መጾም፣ መስገድ፣ የወንጌልን መርህ መመሪያ መያዝ፣ እነዚህን ነገሮች መያዝ፣ የሃይማኖት ሰው መሆን፣ እነዚህ ለእኛ ምን ይሆኑናል? ጋሻ ይሆኑናል፣ መከላከያ ይሆኑናል። ወታደር ወደ ግዳጅ ሲሄድ ጥሩር እንደሚለብስ፣ ጋሻ እንደሚይዝ፣ መከላከያ እንደሚይዝ፣ የእኛም ደግሞ ወደ ጦር ሜዳ በምንገባበት ጊዜ ልንይዛቸው የሚገቡ የጦር ዕቃዎች እነዚህ ናቸው። ጉዞ አይደል የጀመርነው? ጉዟችን አልጋ ባልጋ አይደለም። እንደው እንደተነሳን ምንም ፈተና ሳያጋጥመን የመጨረሻው ዕለተ ሞታችን ይደርሳል ማለት አይደለም። በየጊዜው ምን ያጋጥማል? መውደቅ መነሳት ያጋጥማል። ነገር ግን ዓላማችንን ልንዘነጋ አይገባም። ዓላማችን ምን ማድረግ ነው? መንግስቱን መውረስ ነው። መንግስቱን ለመውረስ ደግሞ ንስሐ መግባት፣ ቅዱስ ሥጋውን ክቡር ደሙን መቀበል ያስፈልጋል። አምላካችን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን እየተቀበልን ጋብቻችን ወራሽ ያድርገን። ወስብሐት ለእግዚአብሔር። ስለኛ ብሎ ልጅሽ ተሰቅሎ ልብሽ በሐዘን ተውጦ ቆስሎ ከመስቀሉ አውርደውት በአንቺ ደረት ደግፈውት ያለቀሽው የእንባሽ ብዛት ይጠብልን የእኛን ኃጢአት። ያለቀሽው የእንባሽ ብዛት ይጠብልን የእኛን ኃጢአት። ስለኛ ብሎ ልጅሽ ተሰቅሎ ልብሽ በሐዘን ተውጦ
በመስቀል ላይ ሆነህ ያየኸው መከራ ኢየሱስ የሕይወት እንጀራ ስብሐት ለከ። ከልዑል ቦታ ዝቅ ብለህ ፈጣሪ ፍጡራን አምላክ ለሰዎች ተዋርደህ ስለ ሰው የሞትክ በመስቀል ላይ ተጠማሁ እያልክ ስብሐት ለከ። ክፉ አድራጊዎች ተነስተው በምቀኝነት መንፈስ ብዙ ሲጣጣሩ ለደም መፍሰስ ሞትክላቸው ደስ እንዲላቸው ስብሐት ለከ። መሐሪው ጌታ አሁንም እንደ ቸርነትህ ብዛት የእኛን በደል ሁሉ ሳትመለከት አድነን ከዳግም ሞት። ስብሐት ለከ። አድነን ከዳግም ሞት። ስብሐት።
የኔን በደል የምትረሳው፣ የኔን ጸጸት የምትሰማ፣ የኔን በደል የምትረሳው፣ የኔን ጸጸት የምትሰማ።